ሌላ ደግሞ ሳቁ እናንተ።
I just
ቆይ።
ነአም ማዳሞች ውጡ፣ ነአም ማዳሞች ውጡ፣ ነአም ማዳም ውጡ፣ ነአም ማዳሞች ውጡ።
እንግዲህ ያው እዛ ቁጭ ብሎ ነው የአረብ
ማክቤል ማለት ዴቭ ጋር የታሰረችው እች ልጅ ናት።
እናንተ ነአም ማዳሞች ውጡ፣ ነአም ማዳሞች ውጡ፣ ነአም ማዳም ውጡ፣ ነአም ማዳሞች ውጡ።
የመዳም ቅመሞች
ማክቤል ማለት ዴቭ ጋር የታሰረችው እች ልጅ ናት።
Okay፣ እነሱ ስለገቡ
ነአም ማዳሞች ውጡ፣ ነአም ማዳሞች ውጡ።
በዚህ ደረጃ ነው የሚሳደቡት። ያው social media ላይ መጥቶ የአረብ ሀገር ገረዶች ብዙ ነገር ነው የሚሉት።
እነዚህ ትላንትና የተያዙት
ስለዚህ ተስፍሽ እነዚህ ደግሞ ኢትዮጵያ ውስጥ ሆነው ነው።
የመጣችሁ ነገሩን ልታዞር ነው የመጣችሁ።
አይደለም እሱ
ትታሰራላችሁ ትላለች።
ሴትዮ እዚህ ኢትዮጵያ ናት።
እንዳንቺ አፍ መሰለሽ?
ኢትዮጵያ ናት።
እንዳንቺ አፍ አይደለም ህግ ገባሽ? ሳያጣራና ነገሮችን ሳያይ ሌባ ሁሉ ለምትሉ ደግ አረገ እንኳን
ስሙ ሲጠፋ ሚዲያ ለሚዲያ የዚህ ልጅ ስም ሲጠፋ አታስቢም? እሷ እሺ ሴት ናት ብለሽ ነው እሷ የምወግኝ ማለት የእሱንስ አታስቢም?
አዎ እና እነዚህ ናቸው ተስፍሽ፣ እያንዳንድ ወንድ ናቸው። አዎ እኔ ሴት መስለውኝ ማሬ እያልኩኝ በውስጥ አውርቼ አውርቼ live ኣቸውን ሲከፍቱ ነው ወንድ መሆናቸውን
እሺ ስሚ አዳምጪ። ቆይ መሲ አንድ ተስፍሽ ከይቅርታ ጋር እነዚህ ልጆች ምንም የሰሩት ስራ የለም፣ ያደረጉት ነገር የለም። እኛ ያመጣንላቸውን ነገር እነሱ ቀርጸው ለቀቁ። ምክንያቱም ነግበኔ ስለሆነ ነው። የእነዚህ ልጆች በአንድ ላይ በጀማዓ መስደብ ወይም ደግሞ በአንድ ላይ እንደዚህ አሁን አንዳንዶቹ እየመጡ ገረዶች ይሉናል፣ እናንተ የማዳም ምናምኖች ይሉናል፣ በጣም ብዙ ነገር ይሉናል። በነገራችን ላይ ይሄ እንደዚህ በህግ ተይዞ ህግ የያዘው ነገር ነው። ከህግ በላይ የሚሆን ነገር የለም። ምናልባት እነሱ ማለት ነው እነሱ ይህንን ነገር ወሽመጤ ተቆረጠ፣ ወሽመጤ ተቆረጠ እንትን ልበልሽ፣ ልቦልክሽ፣ ልቦልክሽ፣ ልቦልክሽ ወይስ ምንድን ነው የምትፈልጊው? አርፈሽ ተቀመጭ። ምን አገባሽ አንቺ? ልጅቷ ለምን አትወጣም? ምን አትወጣም? አንቺ ምን አስመለከተሽ ስለ ልጅቷ? መጀመሪያ መጎዳቷን፣ መጀመሪያ ችግር መድረሷን እኛ መናገር ነው የምንፈልገው። በቃ ይህንን ነው የምንፈልገው። አንቺ ከልጅቷ ምን አለሽ? አንቺ ከልጅቷ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? ጉዳት ደርሶባታል፣ ተጎድታለች፣ ቪዲዮ ተይዞባታል። ስለዚህ ያ የተያዘባት ቪዲዮ እውነት እስከሆነ ድረስ እንደታወቀ የሆነ ግብ ላይ ሲደርስ ትወጣለች ራሷ። ከእናንተ ምንም እንትን የምትለው ነገር የላትም። ግን ለምንድን ነው እና አንቺ እንድትወጣ የፈለግሽው? ነይ ግቢ እስቲ። ለምንድን ነው እንድትወጣ የፈለግሽው? እስቲ ነይ፣ ነይ እስቲ ነይ እስቲ ነይ ግቢ ነይ እስቲ። ምንድን ነው አንቺ እንድትወጣ አሁን የፈለግሽበት? መቁጠር ያለ ማሬ፣ ለምንድን ነው እንድትወጣ የፈለግሽው? ነይ ግቢ። ያኔ የምትፈልጊው ነገር አለ፣ የምትፈልጊው ነገር አለ። በመጀመሪያ ደረጃ አንድን ሰው ግብ ሳያደርስ ሰው ቤት ተቀጥቅጦ ሰርቶ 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 ስንት ነገር አሳልፎ ተመልሶ እንደዚህ አይነት ችግር ሲደርስበት ለመደብደብ ነው። ለምንድን ነው የምትፈልጊው? ነይ ግቢና ጥያቄሽን ጠይቂ። ጥያቄሽን ጠይቂ። ለምሳሌ ልጅቷ እንድትወጣ የፈለግሽበትን ጥያቄ ጠይቂ። ለምንድን ነው የምትፈልጊው? ሲቀጥል ደግሞ ተወደደም ተጠላም ህግ የያዘው ነገር ነው። በቃ ህግ የያዘው። ስለዚህ ሰብር አርጉ፣ ሰብር ስጡ፣ ተረጋጉ። ለምን ትምጣ? መጠየቅ ከፈለገች ትምጣ። የግድ በቃ የግዴታ። ስለዚህ የግዴታ ፎቶ አለጥፈው okay I know እሺ፣ ፎቶ አለጠፉ ባንቺ ናት አሉ ምን አሉ ምን አሉ። ታዲያ አንድ እልባት እስከሚገኝ ድረስ ያኔ እናንተ መታገስ ያቅታችኋል?
ኔትወርክ እያስወጣኝ ነበረ። ምንድን ነው ወደ ሌላ ገባችሁ እንዴ?
ኧረ አልገባንም። እኔ እነሱን እንትን እያልኩ ነው። ለዛ ነው እንጂ እንትን አይደለም፣ አልገባንም። ተስፍሽ አውራ አንተ።
አይ ለፈለጋችሁኝ ያው ጠይቁኝ። እየነዳው ነው የማወራችሁ እና ለዛ ነው የፈለግሽኝን ምክንያት ንገሪኝና እሰማለሁ።
አዎ ተስፍሽ፣ አንደኛ እኔ ነኝ የፈለግኩት። እነዚህ ልጆች ምን ብለው አዲስ አበባ ላይ ቁጭ ብለው ነው በዚህ ደረጃ ባለጌን ደግፈው ነአም መዳሞች እያሉ የአረብ ሀገርንም ሰዎች የሚሳደቡት፣ እኛንም በዛ ጸያፍ ነገር የሚሳደቡት። ስለዚህ ለእነዚህ መፍትሄ እንፈልጋለን።
መሲ።
ወይ።
መሲ።
ወይዬ።
ለዚህ ላሉት ልጆች ብቻ አይደለም፣ ለታሰሩትም የልጅቷ መምጣት ግዴታ ነው ተብለናል። እንግዲህ አሁን አስቸኳይ ቶሎ መምጣት አለባት ተብሏል። ለሳሪም ነግሬያታለሁ።
ችግር የለም።
ወይንም መምጣት አለ። ቆይ አንዴ።
Okay እሺ። ለምን ሲጀምር ለምንድን ነው ልጆቹን የማዳም ቅመሞች ምናምን እያሉ የሚሳደቡት? ለምንድን ነው? ምንድን ነው? ምን ባደረጉ ነው? ምን በተደረገ ነው የሚሳደቡት? እዛ ላይ ቁጭ ብለው ማለት ነው። እዛ ቁጭ ብለው እዛ እነሱ የኢትዮጵያ እናትና አባታቸውን እንጀራ እየበሉ እንደፈለጉ እያደረጉ ልጆቹ ለምንድን ነው መሰደብ ያለባቸው? ምን አርገው ነው? ምን አርገው ነው? ምን አርገው ነው? ገረዶች ናችሁ እናንተ፣ የማዳም ታዛዦች ናችሁ። እና በነገራችን ላይ በጣም በሚገርመው ነገር ማለት ነው መገረድም እውቅና ይጠይቃል፣ ጉብዝና ይጠይቃል። መስራትም እውቅና ጉብዝና ይጠይቃል። ማንሽም ይህንን እድል አታገኝም፣ አታገኙም። ከይቅርታ ጋር አታገኙም። እነዚህ ልጆች ለብዙ ለብዙ የተረፉ የደረሱ ናቸው።
እንኳን ለ2018 ዓመት በሰላም
ታርጊ የደረሱ ናቸው። ሁሉም ከዛ ተነስተው ነው ዛሬ ለደረስንበት ደረጃ የደረስነው። ግን የሆነ ነገር ሲደረግ፣ የሆነ ነገር ሲኖር እናንተ ገረዶች፣ እናንተ ምንም አታውቁ፣ እናንተ መሀይሞች፣ እናንተ እንዲህ እያላችሁ፣ ሲጀመር እናንተ በእናትና በአባታችሁ ቁጭ ብላችሁ እየበላችሁ እየጠጣችሁ እዚህ እኛ ስቃይ መከራ ዋጋ እየከፈልን እርዳታ ብላችሁ ትመጣላችሁ፣ ትጠይቃላችሁ። እኛ ምንድነው የምናደርገው? Subscribe እናደርጋችኋለን። እኛ ምንድነው follow እናደርጋችኋለን። እኛ even አሁን የታሰርከው ልጅ ድራማህን የሚያለ እንዳለ የማዳም ልጅ ነው፣ እንዳለ የማዳም ልጅ ነው ድራማህን የሚያይልህ እንዳለ። እኔ ድራማውን አይቼም አላውቅም ድራማ አሁን ግን እዚህ ጋር ቲክቶክ ላይ ስዞር እንዴ ድራማ የሚሰራው፣ እንዴ ድራማ የሚሰራው። ስለዚህ ሲጀመር መጀመሪያ ከእንደዚህ ስራ ክቡር ነው፣ መከበር አለበት። ከዛ ውጭ ደግሞ ልጁ የታሰረው በውሸት ነው፣ ልጁ አልታሰረም፣ ልጁ ሀቅ አለው የሚለው ፖሊስ ጣቢያው ኢትዮጵያ ያላችሁት ኢትዮጵያ የምትገኙት ኢትዮጵያ ሂዳችሁ ለምን አትጠይቁም? ከይቅርታ ጋር ወንድ ከሆናችሁ፣ ወዳጅ ከሆናችሁ፣ ዘመድ ከሆናችሁ ኢትዮጵያ ነው መሄድ ያለባችሁ። ኢትዮጵያ ነው መሄድ ያለባችሁ።
አንደኛ እሱ ነው። ሁለተኛ ደግሞ አሁን እቺ ሴት መስላኝ ሳዋራት ወንድ ሆነ ያገኘሁት ልጅ እኔ በቤቴ ሳሬድ በዚህ ደረጃ የሆነ ማለት ትላልቅ በቃ የሆነ ትልቅ ሰው የምትይ አለ አይደል? በቃ power ያላቸው አለን የሚሉ ሰዎች እንኳን በዚህ ደረጃ አፋቸውን አይከፍቱ በዚህ ደረጃ። እና በጣም እኔ ደስ ያለኝ ነገር ጠዋት ቤታቸውን መክፈታቸው መረጃ መያዛችን ለእኛ በቂ ነው።
አዎ፣ ጥያቄ ካላችሁ ጥያቄያችሁን በአግባቡ እናስተናግዳለን። ልጅቷ ትውጣ፣ ልጅቷ ትውጣ፣ የትም አትሄድባችሁም። ልጅቷ ትመጣለች። ግን ነገሮች እግብ እስከሚደርሱ ድረስ የሰው ልጅ ትዕግስት መኖር አለበት። ምን ነው እሷን ካላየን ሞተን እንገኛለን አላችሁ። እሷ ለማራገብ ወይም ደግሞ እንደዚህ ለማለት ነው። በቃ ልጅቷ ትውጣ፣ ልጅቷ ትውጣ። አዎ የማዳም ቅመም ነች። እሷም ስንት ዋጋ ከፍላለች፣ ስንት ነገር ሆናለች። አዎ ነች፣ የማዳም ቅመም ነች።
ሳሪ።
ወይዬ ተስፍሽ።
እኔም የተወሰኑ ቪዲዮዎችን ሰዎች ልከውልኛል። ማላቃትን ልጅ ነው ፎቶ ለጥፈው እቺ ናት የአንቺ ጋር እንደውም ጎን ለጎን አድርገው ልጅቷ እቺ ናት እያሉ እችኛዋ ደግሞ እያሉ አንቺ እንትን የሚሉትን አሳይተውናል። እኔ ያችኛዋ ልጅ አሁን እነሱ የለጠፏት ነች አይደለችም የሚል ለማንም መረጃ የወጣ ነገር የለም። ስለዚህ ያቺ ልጅ መሆኗን ከየት እንደሰሙ እንዴት እንዳወቁ ከዚችኛዋም አሁን እነሱ ከለጠፏት ጋርም አብረው አሏቸው ማለት ነው። በጣም ብዙ ሰዎች ጋር እንዳላቸው ማሳያ ነው። ልጆቹም አልተናገሩም። ይሄ አላደረጉ ምናምን ነገር የሚሉት እነሱ ራሳቸው ፖሊስ ጣቢያ ያመኑት ነገር ነው። ስለዚህ አንዳንዴ አሁንም ቅድም ተናግሬያለሁ። አንዳንዴ ቲክቶከሮች መብትና ግዴታቸውን ቅድምም ኢቢሲ ላይም ስናገር የነበረው መብትና ግዴታችሁን አታውቁም። ቢያንስ እድል ፈጠረልኝ ብላችሁ ራሳችሁን ማኖ እንዳታስነኩ። የእነዚህ ዛሬ የሰሩት ልጆች በሙሉ ወንጀል ነው። እኔ ነኝ ብላ ልጅቷ አልወጣች፣ እሷ ናት ብለው ልጆቹ አልወጣ፣ ፎቶ መረጃ አልሰጡ፣ እሷ ናት ብለው በህግ መግለጫ አልወጣ። ስለዚህ የግለሰብን ፎቶ ለጥፈው እቺ ናት ብለው ማዝና እንትን ማድረግ ትልቅ ወንጀል እንደሆነ ቢያውቁ መልካም ነው ብዬ ነው የማስበው። ቢያውቁ አሁን ከእንግዲህ ብቻም አይደለም፣ እኛም በዚህ ጉዳይ ላይ አንተውም ስራችንም ነው ማህበራዊ ሚዲያን ለመልካም እንጠቀምበት ብለን እየሰራን ያለነው ነው። እንደዚህ አሉታዊ የፈለጉትን ፎቶ እየለጠፉ የፈለጉትን እየዘቀዘቁ የፈለጉትን ደግሞ እንደፈለጉ የሚያደርጉበት ነገር ከእንግዲህ በኋላ ይቆማል። በእርግጠኝነት ደግሞ ይማሩበታልም ብዬ ነው የማስበው። ያችኛውም ልጅ ትምጣ። አሁን ደግሞ ፎቶዋን ለጥፈው እቺ ናት ተብላ እንትን የተለጠፈችውም ልጅ ትምጣ። ሁሉንም በጋራ እንግዲህ
አንደኛ እሱ ነው። ሁለተኛ ነገር ደግሞ ተስፍሽ ቤታቸውን ከፍተው በዚህ ደረጃ በጣም ጸያ ማለት ስድቦቹን ያው እዛ እነሱ ለህግ ሲቀርቡ እዛው ለእነሱ ከፍታችሁ ታሰሟችኋላችሁ። እኛ እንትን ከእናንተ በላይ ስላልሆኑ ሁሉም ነገር ከህግ በታች ስለሆነ ማለት ነው። እና በዚህ ደረጃ እንትን ብለው እነዚህ ሲጀመር አካባቢያቸው የእነዚህ ሰፈር ሰው በራሱ ሳሪ እግዚአብሔርን ነው የምልሽ ሊጠነቀቃቸው ነው የሚገባው እነዚህ። ምክንያቱም እነዚህ በቃ ለህፃንም ለምንም የማይራሩ ናቸው። እኔ እስከ መጨረሻው ድረስ ሴት ማወራ ነው የመሰለኝ። ሳሪ እግዚአብሔር ማርያምን አንዴ በትልቁ አድርጊ። ሁላ ነገሩ በቃ ሴት ነበር የመሰለኝ። መጨረሻ ላይ ነው ወንድ መሆኑን live ን ከፍቶ record ልጆች ሲልኩልኝ እንትን ያልኩት። አረ ላይ ካረኩት እንዴ። እና መጨረሻ ላይ ነው ወንድ መሆኑን ልጆቹ ሲጽፉ ያየሁት። እረፍ ምናምን ሲሉት እንዴ ማን ነው እረፍ የሚሉት ቤትን ዝጋ የሚሉም ነበሩና ወንድ ነው ወይስ ማን ነው ብዬ እንትን ያልኩትኝ። የሚሳደቡትን እያንዳንዱ የተሳደቡትን ስድብ ፎቷቸው፣ page ኣቸውን ተስፍ share አድርጌልሃለሁ። አድራሻቸውን ደግሞ ያው እናንተ በምታገኙበት ታገኙታላችሁ። ስድባቸውንም ሁሉንም ነገር ልኬልሃለሁ ተስፍሽ በዋትሳፕ።
እሺ እሱ ነው ሳሪ። ይቅርታ ልጅቷ ቶሎ እንድትመጣልን አስደርጉልን። መሲም እዚህ ያላችሁ ልጅቷ እንድትመጣ
ሙኒትን ዛሬ አውርታታለች። ሙኒት ክፈቺ አውርታታለች፣ ትመጣለች። እሷ ስማይ ልንገርህ፣ ሚዲያ መቅረብ ካለባት ሙኒት እንትን ክፈቺ፣ ዝግጁ ናት። ሚዲያም አዎ፣ ይኸውልህ ጁዬም አውርታታለች። ሚዲያ አሁን ራሱ መውጣት ካለባት ዝግጁ ናት፣ መውጣት ትችላለች፣ ችግር የለም።
ሚዲያ ግን ከዛ ኢትዮጵያ ደርሳ ከመጣች በኋላ
ደግሞ ለዩቲዩበሮች ደግሞ እንትን አድርጊ።
ምን
ይቅርታ ቆይ ትራፊክ ለዩቲዩበሮች ሚዲያ ላይ እንትን ሲባል ደግሞ ዩቲዩበሮችን አሰፍስፈው መንገድ ላይ እንዲጠብቋት እንትን አስደርጓ። ኤርፖርት ነው እንትን የሚሉት።
No ሳሪ፣ በመጀመሪያ ደረጃ ኢትዮጵያ ከሄደች በኋላ ሁሉም ነገር ከዛ መታ ለህዝቡ እንትን ግልጽ ታደርጋለች እንጂ አሁን ሁሉም ሊሸቅልባት ነው
እኮ እንደዚህ አይነት ነገር።
መጀመሪያ ተስፍሽ እንዴት ነህ?
ደህና ነኝ ጁጂ፣ ደህና ነሽ
ወይ? አለሁልህ። እንዴት ነህ? ስማኝማ፣ መጀመሪያ ስትመጣ ትጨራርስና አንተ ሚዲያ ላይ አቅርባት በመጀመሪያ። ከዛ በኋላ የሚሸቅሉም ከሆነ በዩቲዩብ ላይ ይሸቅሉ። መጀመሪያ ግን አንተ ሚዲያ ላይ ትቅረብ።
በቅልቦች ላይ ቀርበው፣ ምክንያቱም የለፉት ቅልቦች ስለሆኑ።
ይኸውላችሁ አሁን የሚዲያው ጉዳይ ሳይሆን የፍትህ ጉዳይ እናስቀድምና የፍትህ ጉዳዩ ላይ እናተኩር። እሱ ከዛም በኋላ ቀላል ነው ነገሮቹ ሁሉ። እያንዳንዱ ከመጣች ልጅቷ ከዛን ይሄ ዛሬ ሲጨፍር የነበረው የሰው ፎቶ እየለጠፈ እንደፈለገ እንትን ሲል የነበረው ነግሬያቸዋለሁ። ቤተሰቦቻቸው ደውለዋል ቅድም እና እነሱንም የሰውን ፎቶ ተጠቅሞ ለዛውም እኔ ነኝ ወይንም እሷ ናት ተብሎ ከየትም ምንጭ መረጃ ሳያገኙ የሰውን ፎቶ ለጥፎ እንትን ማድረግ ምን ያህል እንደሚያስጠይቃቸው ምን ያህል እንትን እንደሆነ ነግሬያቸዋለሁ። እና ወደ action ም እንገባለን። ይህን ይመስላል።
እሺ ተስፍሽ።
እሺ።
እንትኑን ወደ መምጣቷ ግን አተኩሩልን።
ችግር የለም።
ሀሳብ
የእሷን ነገ ከነገ ወዲያ በቃ እንጨርሳለን።
አዎ፣ በዚህ issue ላይ ደግሞ እንደዚህ ቤት ከፍተው አሁንም እንጣጥ እንጣጥ የሚሉ እንትን ቁጫጮች እንደዚህ record እያደረጋችሁ ስድባቸውን ሁሉንም ነገር record እያደረጋችሁ ላኩ። ለእነ ተስፍሽ እንልክላችኋለን። እነዛ በህግ ነው አይደል ካቴና ገብቶባቸው ያየን። እነዚህም እንጣጥ እንጣጥ ይበሉ እዚህ፣ እናንተ ደግሞ እየሄዳችሁ record ብቻ።
ኩዊንን ደግሞ ሲያስፈራሯት፣ ኩዊንን ሲያስፈራሯት ስሚ፣ ይኸው ተስፍሽ ልክ የላለሁ።
ተብዬዋ ደግሞ
ይኸው ይኸው።
ሰማሽኝ አይደለ? አርፈሽ ተቀመጪ። ምንም የምታውቂው ነገር የለም። ወሬ አታቀሳስሪ። ከዛ ከዚህ እያልሽ
ወንድ እኮ ነው ይሄ፣ ወንዱ እኮ ነው ታውቃላችሁ አይደል?
ወንድ ነው ይሄ።
እና ቅድም ያሳየሁሽ page ሴት መስላኝ አውርቼ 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 ቤቷን ስትከፍት እነዚህ ምታተኛ የወጡ የሆኑ የመዳም ቅመሞች comment ላይ ቤትህን ዝጋ ይሉታል። እነዚህ ልጆች ዞሮባቸውን እንቅልፋቸውን ሳይተኙ በሰሞኑ አጀንዳ ብዬ ማንን ነው የሚሉት? ለካ ወንድ ነው። ከዛ guest ላይ የራሱ ጓደኛ ገብቶ በቃ ፍታ ምናምን ይሉታል። ማንን ነው ፍታ? እግዚአብሔርን ዛሬ ግራ ገብቶኝ እያለ ሁላ ነው የሚያወራው። ፈጣሪ ትዕግስት ስጠኝ እመቤቴ።
ኩዊን ምን ታርጋችሁ ሲጀመር? እንዴት ተስፍሽ፣ አሁን እኮ በጣም እያስፈራሩን እኮ ነው ያለ ነው። ከይቅርታ ጋር በጣም እየተስፈራራን ነው እኮ ያለ ነው። ተበዳይዋ ልጅቷ ናት። ስለተበደለች አቀረብን፣ ስለተበደለች ለእናንተ ጥያቄ ጠየቅን።
ተስፍሽ በነገራችን ላይ ልጄን ሁላ ሳይቀር ነው ሲሳደቡ የነበሩት። እሱንም record ልኬልሃለሁ።
እኔም አሁን ግን ማርያምን እውነቴን እኮ ነው። ስለዚህ ማንኛውም ሰው ቢበደል ወይም ደግሞ እሱ ድራማ ስለሚሰራ ነው ወይስ ምንድን ነው? አሁን ለምሳሌ እሱ አልሰራም ያሉበት ምንድን ነው reason ኣቸው? ልጁ እኮ በራሱ እኮ አዎ አድርጌያለሁ ብሎ እኮ ራሱ እኮ አምኗል አምኗል እኮ። ቴሌግራም ላይ የላኩልህ እንትን አለ አይደል ተስፍሽ? ከዛም አልፎ ተርፎ በፖሊስ አምኗል። አሁን ልጅቷ እኮ ሂዳ ክስ እንድትመሰርት ቃሏን እንድትሰጥ እኮ እየተጠበቀች ነው።
እኔ እችኛዋ ልጅ ለህግ ስትቀርብ እችኛዋ አልኩኝ፣ sorry፣ ይሄኛው ልጅ አሁን ሀሮን ነው ምናምን የሚባለው ሄርሞን ነው ምናምን ነው የሚሉት እና ወደ ህግ ሲቀርብ ሙሉ የምግብ ወጪውን እስር ቤት እያለ መንግስት ራሱ አይችለውም። እኔ ነኝ በየወሩ የምግብ እመልክለት ተስፍሽ፣ እግዚአብሔርን ነው የምልህ። ሙሉ ወጪው ከመንግስት፣ መንግስት ፍራሽና ካቴኗን ብቻ ከቻለው እኔ ደግሞ ሆዱን እችላለሁ። ችግር የለም፣ ችግር የለም።
ያው ልታስፈ እኛ ማርያምን ነው የምልሽ። አሁን እሷ ልጅቷ ውጭ ከተባለሽ ቀርቶ አይደለም በቃ መውጣት ከፈለገች ሚዲያ ላይ ራሷ ወጥታ መናገር ትችላለች እኮ ትችላለች። ግን ህግ የያዘውን ነገር ህግ ይጨርሰው በቃ ያ ነው እንጂ ለሌላ አይደለም እኮ። ግን እነሱ በቃ አላደረገም አላደረገም ይላሉ። እንዴ በመብራት
አላደረገም እኮ አይደለም። ወጥተው ልጅ አይቀራቸው ምን አይቀራቸው ወጥተው ተስፍሽ ህዝቡን ራሱ ይቅርታ የመዳም ቅመሞችን ከእስራቸው በኋላ ወጥተው የይቅርታ ቪዲዮ ሁላ መስራት አለባቸው እነዚህ እግዚአብሔርን።
ይሄ እንዴት ዳገባል? ተበዳይዋ ቁጭ ብላ ተበዳይዋ እያለች እነሱ እንደዚህ እንትን የሚሉት ደግሞ የማዳም ቅመም መስደባቸው ቆይ ረግጥሃለሁ እያለ።
ኧረ ቆይ እንደዚህ አይረገጥ ቅልቦች በሚያረቋቸው ተስፍሽ account page ኣቸውን ልኬልሃለሁ፣ የቲክቶክ account ኣቸውን።
ኧረ ምንድን ነበረ የፊልሙ ርዕስ? እንደው የፊልሙ ርዕስ አፍላ ፍቅር።
እነዚህ አፍላ ሌቦች ናቸው እኮ ታዲያ ተስፍሽ።
አፍላ ይቆራረጣል። ምናልባት እሰማለሁ።
አዎ አፍላ ፍቅር ስትል እኔ ደግሞ አፍላ ሌባ እያልኳቸው ነው። እሺ ሄድበት።
አዎ፣ አይ የእሱን አዘጋጆች ምናምን ነገር ስልክ ባገኝ እነሱም የራሳቸው ቲክቶክ ላይ አሉታዊ ነገር እየሰሩ የልጁንም ፎቶ እየለጠፉ ምናልባት የእነሱ ከሆነ አላውቅም፣ እሱን ማጣራት እፈልጋለሁ እና የአፍላ ፍቅር አዘጋጆች ካሉ ባውቅ ደስ ይለኛል። እዚህ ውስጥ ያላችሁ የምታጋሩን ካላችሁ።
ናውጣ አንተ ዳኒ የምትባለው ምን አባታችሁ ማስረጃ ያስፈልጋል? ለእንደናንተ አይነት ባለጌ ደግሞ ተስፍሽ የዚህኛውን account ልኬልሃለሁ። ያው ስልኩን ደግሞ ይገኛል በሚገኝበት። አረ ትልቅ ሲኒማ ነው እያሉ ነው ልጆቹ ከታች። ምናልባት fake ም በሱ account fake ም ከፍተው ከሆነ I don't know። አንደኛዋ እቺ ናት። አንደኛው ደግሞ የታለ? አዎ አንደኛው ደግሞ የኛው ነው። አንደኛው ደግሞ ይሄ ነው። ተስፍሼ ምን ነበር ያለው? 60 ምናምን ሺህ follower ያለው account አለኝ ጁዬ በትልቁ አድርጊ፣ 60 ምናምን ሺህ ያለው account አለኝ። በዛ ቲክቶክ ሄደን ሰው እንዲገባልን ቲክቶክ ላይ በዛኛው ቲክቶክ ሄደን እንስደባቸው ሲሉ ነበር። አንደኛው ልጅ ይሄ ነው። አንደኛው ልጅ ይሄ ነው። የዚህንም account ልኬልሃለሁ፣ የቲክቶክ account ኣቸውን ትክክለኛ original account ኣቸውንም ደግሞ